ሰላም ጤና ይስጥልን ውድ አድማጭ ተመልካቾች፣ እንደምን አላችሁልኝ? የአድማስ ኢትዮ ቤተሰቦች እንዴት ናችሁ? ወገን፣ በመጀመሪያ በክቡር ኮሚሽነር አበረ አዳሙ ሞት በጣም በጣም deep የተሰማኝን ሐዘን መግለጽ እፈልጋለሁ። ይህ ወንድማችን እንግዲህ በሰላም ከሚኖርበት ሀገር ከስዊድን ሄዶ ነው እንግዲህ ኢትዮጵያ ሀገሬን በሙያዬ የአቅሜን ላገልግል ብሎ በተደረገለት ጥሪ መሰረት ሄዶ ኢትዮጵያን እንግዲህ ለ3 ዓመት ሲያገለግል ቆየ። ይህ ሰው እንግዲህ አሁን ባደረበት የልብ ህመም ምክንያት መሞቱን ዶክተሩ ገልጾልናል። ሁላችሁም የሰማችሁት ይመስለኛል። በጣም ያሳዝናል። በእውነት እንግዲህ ሲለፋ እንደከረመ እንደቆየ ምንም እረፍት ሳያገኝና ህመሙን ሳይከታተል በመቅረቱ የመጣ እንደሆነም ነው ዶክተሩ አክሎ የገለጠው። እንግዲህ ነፍሱን በአጸደ ገነት እንዲያኖር እንመኛለን። ለቤተሰቦቹ፣ ለልጆቹ፣ ለጓደኞቹ እንዲሁም ለስራ ባልደረቦቹ ሁሉ ለህዝቡም ሁሉ መጽናናትን እንመኛለን እመኛለሁ። በዚሁ አያይዤ ግን ውድ አድማጮቼ እንደው ሳልናገር ማለፍ የሌለብኝ ነገር አለና አንዳንድ ኩታራዎች እነዚህ እንደነ ኤርሚያስ ለገሰና እንደነ ሀብታሙ አያሌው የኢትዮ 360 staff በሙሉ በጣም በጣም እኒህ ሰዎች ለይቶላቸዋል፣ አብደዋል። በቃ እኔ አማራ እርስ በርሱ ቢባላ፣ አማራ እርስ በርሱ ቢጨራረስ ምንድን ጥቅም ነው የሚያገኙት እነዚህ ሰዎች? እንደ የአማራን አስከሬን እየሸጡና በአማራ ደም እየተለወሱ እነሱ ጥቅማ ጥቅም ለማግኘት የሚሯሯጡት ነገር ግን በጣም ነው የሚያስገርመኝ። በጣም የመጨረሻ አይታችሁ እንደሆነ ኮሚሽነር አበረ አዳሙ መሞታቸው ገና እንደተገለጠ ምን ብለው ዘገቡ? በ social media ቸው ምን አደረጉ? ኮሚሽነር አበረ አዳሙ ተገደሉ ብለው ዘገቡ። ኮሚሽነር አበረ አዳሙ በመርዝ ተመርዘው ተገደሉ ብለው ይህን ዜና ወጡ። አስቡት ወገኔ፣ ሞቱ አይደለም ያሉት፣ ተገደሉ ነው ያሉት። ተመልከቱ፣ ተገደሉ። ተገደሉ ማለት እንግዲህ በሰው ተገደሉ፣ ተመርዘው ተገደሉ ነው ያሉት። እንዲህ አይነት ተንኮል፣ እንዲህ አይነት ሀኬት፣ እንዲህ አይነት ውሸት፣ እንዲህ አይነት በውሸት እንዲህ አድርጎ እንግዲህ አስቡት። ይህንን የሰማ ውስጡ የሚበሽቅ የአማራ ወጣት አስቡት ምን ሊፈጠር እንደሚችል። ምንድን ነው በሰው ብሶት ላይ በሰው ቁስል እየነካኩ ምንድን ነው እንዲህ አይነት እብደትና እንዲህ አይነት ሰውን በእርስ በርስ ለማጨራረስ ይህን ያህል ጥልቀት መሄድ ምን የሚሉት ነው? አረ ጎበዝ፣ እነዚህ ሰዎች ኃይል ሊባሉ ይገባል። ምንድን ነው አማራ ውስጥ ያላቸው እነዚህ ሰዎች ምንድን ነው የሚፈልጉት ከዚህ ህዝብ? ወጣቱ ዓላማ ምንድን ነው ከነዚህ ሰዎች? እነዚህን እኮ ጀግና እያልን እኮ ከበሮ እየተደለቀላቸው እኮ ነው እንደዚህ እዚህ ድረስ የደረሱት ጎበዝ። አረ ይሄ በጣም በጣም ይሄ serious የሚታይ ነገር ነው። ዝም ብሎ የሚተው ነገር አይደለም ጎበዝ። ያ ደግሞ አንድ መኮንን ከበደ የሚባል ደግሞ አንድ ቀዳዳ አለ ወናፍ በከዘራ ነበር እሱማ ጀርባውን መንቀል የውሻ ልጅ ሞቱ ሲሰማ immediately online ገብቶ ሰው እንደው እኛ እኮ በሀገራችን ወገን ድሮ ቢያንስ ቆመን ባንዋደድ እኮ አስከሬንማ ብርቃችን ነበር። አስከሬን እኮ ለአስከሬን ያለንን ክብር ያለ ሰው በቁሙ አንሰጥም እኮ ክብር። አሁንስ ደግሞ የመጣብን ደግሞ አስከሬንም ሁሉ ዝም ብለን እንደው እያኘከ የሚበላን ምን አይነት ጉድ ነው እያየን ያለ ነው ጎበዝ። ኧረ ተረጋጉ፣ ተው እንዴ!
ምንድን ነው በዚህ በአማራ ጉያ ውስጥ እየተወሸቀ ደግሞ ያለ ምን አይነት አስጠይ እከካም ነው እየተፈጠረ ያለው? እናቴ ትሙት። ያን ጀግና ህዝብ ጨምራችሁ እያኮሰሳችሁ አትጫወቱብን። የዚህ ጀግና መሞት እንደው ያሳዝናል እንጂ ምኑ ነው አሁን ይሄ ምኑ ነው እሱን የሚያስወቅስ? ስለሰራ፣ ኢትዮጵያዊ እንሁን ስላለ፣ ስለደከመ፣ ከሞቀ ሀገር ከሚኖርበት ምንም ነገር በቃ ተንቀባሮ ከሚኖርበት ሄዶ እዚያ መከራውን ሲያይ ስለከረመ 3 ዓመት ሙሉ እና ለዚያውም ሞት ስለከፈለላት ሀገር፣ ህይወቱን ስለከፈለላት፣ እንደገና ደግሞ ምን አለ እኳ ቢያንስ እንደው ምን አለ ሞቱን እኳ የእግዚአብሔር ሞቱን እኳ እንዲያምርና ሰዎች እንዲያዝኑለት እንደው ሰው ሁሉ ስጋት እናንተን ላይ ጥርጣሬ ላይ ባተጠሉት። ኧረ በመድኃኒዓለም፣ ኧረ እንደ ሰው ጎበዝ፣ እንደ ሰው እናስብ፣ እንደ ሰው እንሁን ሰው፣ ኧረ እንደ ሰው እንቁም። እንዴ ምን ነው እቺ በቋፍ ያለች ሀገርና መከራ ዙሪያዋን በአውሬ የተከበበች ሀገር ምን አለበት እንደው እንደ ሰው ሆናችሁ ለሀገራችሁ ብታስቡ። ኧረ ተው ጎበዝ፣ በጣም በጣም ከሚገባው በላይ ደማችንን እያፈላችሁት ነው። ደማችንን እያፈላችሁት ነው። መድኃኒዓለምን እንዴ አይበላስ የለም አይጠግብ የባስትል ነበር አያቴ ስትተርት። እንደው ትንሽ ገንዘብ ከተገኘ በቃ ህልውና የሚባል፣ ስለ ሀገር ማሰብ የሚባል፣ ስለሚመጣው consequence ማሰብ የሚባል ነገር የለም እንዴ? እንደ ኢትዮጵያዊነት ትሉ የለም እንዴ? እስከ መቼ ነው፣ እስከ መቼ ነው የአማራን ሞትን መነገጃ አድርጋችሁት የምትኖሩ? እስከ መቼ ነው የአማራን እርስ በርስ መጨራረስና የአማራን ሞት እናንተ መነገጃ አድርጋችሁት የምትኖሩ? የማንም ቀዳዳ እየተነሳ የአማራ ስር ተወትፎ ነው በቃ ሳንቲም የሚለቅም የውሻ ልጅ ሁላ። አረ በመድኃኒዓለም ጎበዝ መንቃት አለብን። በተለይ በተለይ የ social media የማግኘት opportunity ያላችሁ፣ ስለ አማራ እንቆረቆራለን የምትሉ፣ ሳይገባችሁም እየገባችሁም እየተከተላችሁ የኢትዮ 360 ከበሮ የምትደልቁና እንዲህ የአንዳንድ ወስላቶች ዝም ብሎ የሚነዷችሁ ሰዎች ቆም ብላችሁ በራሳችሁ አይምሮ ለማሰብ ሞክሩ በእናታችሁ። አሁን ትናንትና እርስ በርስ አጫርሰው ነበር ሰውን ሁሉ። ጎንደር አካባቢ መሳሪያ ሁሉ ጥይት መተኮስ ተጀምሮ ነበር ተገሏል ተብሎ እነሱ ባሰራጩት ዜና በሰው እጅ ነው ኮሚሽነር አበረ የሞተ የሚለውን ነው ሰው በአንድ ጊዜ እንትን ያደረገው። ይሄ የተቆጣ ወጣት ብዙ ነገር ነው የሚያስበው። እና እባካችሁ እባካችሁ ኤርሚያስ ለገሰ የበረከት ጫማ ጠራጊ የነበረ ሰውዬ ትናንትና ሀብታሙ አያሌው የነመለስ ዜናዊ አፈቀላጤ የነበረ የወያኔ የወጣቶች ሊግ ሆኖ አፉን ሲያሞጠሙጥ የነበረ ሌባ ዛሬ እሱ ደግሞ ሰው ተብሎ ከበሮ እየተደለቀለት እንትን መባል። አረ በእናታችሁ ተው ጎበዝ፣ ሀገራችንን እንይ። እኔ ሰው ማምለካችሁን ወደዛ ጣሉና ኢትዮጵያን እዩ። መንግስትን መተቸት ይቻላል። መንግስት ብዙ የሚነቀፍበት ብዙ ነገር millions ነገር ይኖረው ይሆናል። መንቀፍ እንችላለን መንግስትን። ግን ጊዜና time ደግሞ ያስፈልጋል ጎበዝ። የመንግስትን ከግለሰቡ፣ የግለሰቡን ከመንግስቱ፣ እንደው ሁሉን ነገር ድብልቅልቁን አታውጡት እንጂ ወይ ሀገራችሁን ውደዱ፣ ወይ እንደ ጁንታው ኢትዮጵያ አታስፈልገንም ብላችሁ እንትን አትሉ። በኢትዮጵያ ስም በአማራ ስም እየነገዳችሁ እስከ መቼ ይኖራል? ኧረ በመድኃኒዓለም ጎበዝ፣ እኔ እንዲህ በአስከሬን እንደዚህ የሚነግዱ ሌቦችን እስከ መቼ ነው ተሸክመህ የምትኖረው? አረ በራስህ ቁም ሁልህም። አረ አገርህን አስቀድም እንዴ! ኢትዮጵያ ውስጥ የሚመጣው መከራ ሁሉ አንድን ቦታ አንድን ሰው ብቻ አጥቅቶ የሚቀር ነገር አይደለም። ሁልህንም ነው ጠራርጎ ይዞ የሚሄድ። ተረጋጋና አስብ። የወንድማችንን የኮሚሽነር አበረን ነፍስ በገነት ያኖርልን። ወንድሜ በእናታችሁ ከሞቀ ሀገር ሄዶ ነው ለዛች ሀገር መከረኛ ሀገር ህይወት የከፈለላትና ይሄ ጀግና ነው። የሚችለውን አድርጓል። ኢትዮጵያዊ እንሁን ነው ያለ፣ በርቱ ነው ያለ። ምንም የሚያጠፋው ነገር የለም። ታግሏል የሚችለውን ያክል። ሞት አይቀርም። የጀግና ሞት ነው የሞተው። በቃ በእግዚአብሔርም ቢሞት በልብ ህመምም ቢሞት ጀግና ደግሞ ሰርቶ ስም ተክሎ ደግሞ ለሀገር ሰርቶ መሞት ደግሞ የጀግንነት ነው። እግዚአብሔር ምስክሬ ነው። እንደዚህ እንደነ ኤርሚያስ ሲርመጠመጥና ሲወሰልት ሰው ይሞታል አይደል እንዴ? እርምጥምጥ የለማኝ ልጅ ሳንቲም እዚህ ከየእንትኑ ሲለቅም ሞቱም ይቀርባል አይደል? እሱ በቅሎ የሚቀር መሰለው እንዴ? እሱም ነገ ይገነድሰዋል። የኔ መድኃኔዓለም ማንንም አይፈራ፣ ወደላ አይፈራ፣ አፈቀላጤ አይፈራ። ሀብታሙ አያሌውም ትፈርሳለህ፣ አትቀር፣ በቅለህ አትቀር። በአማራ ስም የነገድክ ሌባ ወስላታ ሁሉ ሁልህም ቀንን እየጠበክ መፈንዳት አይቀርም። ዛሬ በዚያ ጀግና ሌሎችንም ለማስበላት የተጣጣርክ አረመኔ ሁሉ አይቀርም። ስለዚህ ወገኖች እያስተዋልን ይሁን። እባካችሁ እባካችሁ ሀገራችንን እንይ እባካችሁ። እንዴ ወይ ሌባውን እናንተን ለዩ እንጂ እንደው አይምሮ ይሄ የተሰጠን እኮ ይሄ እኮ የተሰጠን እኮ ልንለይበት እኮ ነው ወገን። እንደው አሁን እውነት እነ ኢትዮ 60 እንደው አሁን እንደው ሀብታሙና ኤርሚያስ እንደው አሁን እንደው ምናቸው እንደው ምናቸው ነው? እኔ ብቻ የሚገርመኝ በጠላት እየተከበብክ ዙሪያህን በጠላት እንድትከበብ ቆስልህን እንትን እያደረግ ለአንተ መፍትሄ ብርሃን የማያሳይ እንደው አንድ ነገር የሌላቸው አውሬዎችን እነዚህን በአማራ ደም የሚታጠቡ በቃ የሆነ አንድ አማራ ሞተ ሲባል እልልልል ሰርጋቸው በጣም እንደው በቃ እንዴት አይነት ምን አይነት ጉደኞች ናቸው ግን በመድኃኒዓለም። በእውነት በጣም ያናድዳል። እንዴ እንዴት አበራ አዳሙ በተገደለ ብሎ ዜና ይሰራል ሰው? ምንም ገና ገና ባልተጣራ ምንም እንትን ሳይል ይሄ ወጣ። አሁን እስቲ አሁን ምንድን ነው አሁን ይሄንን የምትሉት? ይሄ ስታዩ ምን ይሰማችኋል ታዲያ? ይኸው በዶክተሩ የተረጋገጠ መረጃ ሲወጣ በልብ መሞቱ የሚያሳዝን በስራ ብዛትም ይሁን በምንም ይሁን ሳይከታተለው የቆየ እንደሆነ እገምታለሁ። እንደውም በግዴለሽነት የቆየ ሁሉ ሊሆን ይችላል አለ ዶክተሩ። በቃ ይህን ስትሰሙ ምን ይውጣችሁ? አሁን በሉ ደህና ዋሉ ወገኖች፣ ወዳችኋለሁ። ለማንኛውም በራሳችን እንቁም፣ ራሳችን እናስብ እባካችሁ። ኢትዮጵያን መድኃኔዓለም ይጠብቃት። ያንን ምስኪን ሕዝብ እግዚአብሔር ይጠብቀው። ሰላማችሁ ይብዛ። ቻው።